እኔና ሩታ አሁን ባለንበት ሁኔታ ተለያይተናል።
በጣም ያሳዝናል። ማለት በዚህ ደረጃ እንደዚህ ተለያይተናል ለማለት ደረጃ ከደረሳችሁ በጣም ከባድ ነው። ተራርቀናል አለ። ተራርቀናል ማለት ተለያይተዋል፣ ነገር ግን በሚወለደው ልጅ ዙሪያ ተገናኝተው መነጋገር ይችላሉ ማለት ነው። እንደዛ ነገር መሰለኝ። እንዲሁም ደግሞ አብርሽ ስለሄደበት ሀገርም ብዙ ነገር አውርቶናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ባላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬም መጥቻለሁ በአዲስ ቪዲዮ። ምን ሰላም አለ ብላችሁ ነው ማለት በዚህ ደረጃ አብርሽና ሩታ የመጨረሻ ደውል ይደወላል ብዬ አስቤ አላቅም ነበረ። Almost እሱ እንዳለን ከሆነ ለ2 ዓመት ለ3 ዓመት ያክል ነው እንግዲህ የሄደበት ሀገር። አዝናለሁ ማለት ያዘንኩትኝ ያንተ በመሄድክ አይደለም፣ I know ስለሄድክበት አይደለም። በመሄድክ አንተ በጣም ብዙ ነገሮችን ትጠቀማለህ። የሰው ልጅ ከሚኖርበት አካባቢ ቦታውን ቀያይሮ በሄደ ቁጥር አይምሮ እየሰፋ brain ኑ በጣም ሰፊ እየሆነ ነው የሚመጣው። ይሄ ለአንተ ጥሩ ነው፣ ጥሩ ነው። እኔ ይህንን አልቃወምም። ግን አንተና ሩታ ተለያይተናል አልክ፣ በይፋ ተለያይተናል። ነገር ግን ብንለያይም ተለያይተናል ማለት ሳይሆን ተራርቀናል። ያ ማለት በሚያስፈልጋት ጉዳዮች ከጎኗ ሆናለሁ፣ ግን እሷም የራሷ life እኔም የራሴ life ብለሃል ማለት ነው። እና በጣም ማለት I don't know፣ ይህን ነገር መቀበል አልቻልኩም guys። እምባዬ መጣ የእውነት። እኔ እንጃ አላቅም። እሺ anyways፣ እሺ ተለያይታችኋል። እኛ ደስተኞች አይደለንም። እናንተ በምትለያዩት ነገር ደስተኞች አይደለንም። ግን አይ አብረን መቀጠል አንፈልግም፣ እንለያያለን፣ በአንዳንድ ነገር አግዛታለሁ፣ እንዲሁም ደግሞ ልጄን ማቀፍ ባለመቻሌ ማዝናለው ብለካል ማለት ነው። እና አብርሽ የእናንተ እኮ ችግር በጣም ቀላል እኮ ነው። እውነት ጠንከር ያለ ሽማግሌ ቢገባበት፣ ይሄ በዙሪያ ያሉ ሰዎች ሳይሆኑ ጠንከር ያለ ሽማግሌ ገብቶ ቢያናግራችሁ የተሻለ ነገር ይመጣል ብዬ አስባለሁ። ሩታ ተይ ስንልሽ፣ ተይ ስንልሽ፣ ተይ ተመለሺ፣ ተመለሺ፣ ተመለሺ ስንልሽ እምቢ አልሽ። እኛ ይሄ እንደሚመጣ እናቅ ነበር። ወንዶች እንደኛ አይደሉም። እኛ ሆዳችን ሩህሩህ ነው። ገባችሁ? ሆዳችን በምንወደው ሰው አንጨክንም። እሱ ግን ያው ሄደ። Almost የሄደበት ሀገር ያው የታወቀ ነው። አይታችኋል። ድባቡ ያስታውቃል። I think ቻይና ይመስለኛል። ምክንያቱም ሞተር ሳይክል ምናምን በብዛት የሚበዛው ቻይናና ኤዥያ ሀገሮች ናቸው። እነ ሲንጋፖር፣ ማሌዥያ ምናምን። በአጋጣሚ እኔም ሲንጋፖር እና ማሌዥያ ሄጄ ነበረ እና እንደዛ ይመስለኛል። ቻይና ነገር ነው፣ እንደዛ ነው አካባቢ ድባቡ እንደዛ ነው የሚያሳየው። ቻይና፣ ሲንጋፖር፣ ማሌዥያ ወይም ታይዋን sorry፣ ከነዚህ ሀገሮች አንዱ ነው። እንደዚህ በሞተር ሳይክል መንገዳቸው እንዲህ ረጃጅም ባሶች ምናምን እነሱ ጋር ነው። ምክንያቱም የህዝብ ቁጥራቸው ሰፊ ስለሆነ እንደዚህ አይነት ትራንስፖርት ነው የሚጠቀሙት በጣም ብዙ የህዝብ ቁጥር ስላላቸው። እና አላቅም እኔ አሁን በሄደበት ነገር አይደለም፣ በመሄዱ ጥሩ ነው። የሰው ልጅ ሁሌ አንድ ቦታ ላይ ቁጭ አይልም። በህይወቱ ላይ የሆነ የተቀያየረ life ማምጣት አለበት፣ የተለዋወጠ life ማምጣት አለበት። ግን እኔ ውስጤ የተሰበረው የሁለቱ መለያየት፣ በይፋ ተለያይተናል፣ እሷም የራሷን life እኔም የራሴ life አለ። ሩታ ከዚህ በኋላ ልጅ ይዛ የራሷን life እንዴት ነው የምትጀምረው? I don't know። እንዲሁም ደግሞ ውሸት ነው እርግዝና የምትሉ ብዙ ሰዎች አላችሁ። ብዙ ልጆችም ስታወሩ ሰምቻችኋለሁ። የሩታ እርግዝና ውሸት አይደለም። እኔ ይሆናል ብዬ አላስብም። ምክንያቱም ይሄ አይቀለድማ፣ በእርግዝና አይቀለድም። ቀልዳ ከሆነ ያው ዋጋዋን ታገኛለች፣ ፈጣሪ ይቀጣታል። ምን ችግር አለው? ቀልዳ ከሆነ ማለት ነው። ግን እኔ ውሸት ነው ብዬ አላምንም። Still አይምሮ የሚያምነው እርጉዝ እንደሆነች ነው። Even እንኳን ካያችሁ በየቪዲዮዬ 30ና 27 ደቂቃ፣ 30 ደቂቃ፣ 35 ደቂቃ ለምንድን ነው የምታስቆሟት ነፍሰ ጡር ሆና ብዬ እግዚአብሔርን serious ነው የምነግራችሁ። እኔ ከልቤ ነው ያንን ቪዲዮ የሰራሁትኝ፣ እንዲህ ለቀልድ እንደሌላ ጊዜ fun እንደምናደርገው ምናምን አይደለም። እና እርጉዝ ሳትሆን እርጉዝ ነኝ ብላ ሸውዳናለች ብላችሁ እያሰባችሁ ከሆነ አይደለም፣ አይመስለኝም። 100% እርግጠኛ ባልሆንም አሁን አሁን ላይ ግን እርጉዝ ናት ብዬ ነው እኔ የማምነው። እና በቃ አዝናለሁ፣ ለተፈጠረው ነገር ሁሉ አዝናለሁ። እኔ የእናንተ መለያየት እኔ ማንም ማንም ይደግፋል ብዬ አላምንም። የሰው መለያየት ደግሞ የሚወደው በቃ ሴጣን ብቻ ነው። እንድትለያዩ አንፈልግም። አሁንም ችግራችሁን ፈታችሁ ተቀራርባችሁ ችግራችሁ መፍታት ትችላላችሁ። በቃ እሷ ያልሆነ ነገሮች ውስጥ እንድትገባ አንፈልግም። ሴት ናት። አንተም ደግሞ በቃ አንተ በጣም የዋህ ነህ አብርሽ፣ አንተ እኮ በጣም ቅን ነህ። ነገሮች ሁሉ የሚሳኩልክ የምሬን ነው ምልክ በጣም ቅን ስለሆንክ ነው። እጅግ በጣም ከሚባለው በላይ የዋህ ስለሆንክ የምታሰባቸው ነገሮች ሁሉ እንዴት ነው ያልከው? ወዲያውኑ ወዲያው ሁሉም ነገር የተሳካልኝ አልክ። So ያ ማለት አንተ መልካም ነክ፣ በቃ መልካም ሰው ነክ፣ ገባክ? ለዛ ነው ሁሉም ነገር በአንድ እየተሳካልክ ያለውና አላቅም ብቻ እኔ ውስጤ ግን በቃ አላቅም በእውነት እኔ እንጃ ማውራት እስኪያቅተኝ ማለት እንዲህ በአደባባይ መጥቶ በቃ አንተ ብቻ ጤና ሁንልን፣ የሄድክበት ነገር ይሳካልክ። በተቻለክ መጠን ደግሞ አካባቢውን እስክታቅ ድረስ ብዙ ብቻክን ወጣ ወጣ እንዳትል፣ አይታወቅም የሰው ሀገር እና by the way mask ምናምን ተጠቀም ብችል። አይታቸዋል። እነሱ ብዙ ጊዜ እነዚህ ኤሽያዎች በጣም የህዝብ ቁጥራቸው ሰፊ ስለሆነ እንደዚህ በትንፋሽ የሚተላለፉ ምናምን በሽታዎችን ለመከላከል ብለው ነው ብዙ ጊዜ ካያችሁ የአፍንጫ ማስክ ምናምን ያደርጋሉ፣ አፍና አፍንጫቸውን ይሸፍናሉ። እና እባክህን ራስህን ጠብቅ፣ ነገሮች ይስተካከላሉ። እኛም በተቻለን አቅም እነጋሽዬ ጋር push እናደርጋለን፣ እነጋሽዬ እንለምናለን። የእሷ ቤተሰቦች አንተ ጋር እንዲመጡ፣ የአንተ አባት አንተ ጋር መጥቶ ነገሮች እንዲፈቱ ነው የምንፈልገው እንጂ በዚሁ እንዲቀጥል አንፈልግም። እኛ በቃ እንድትለያዩ አንፈልግም። ውዶች፣ እስኪ እናንተ ምን ብናደርግ ይሻላል? እኔ ጋሽዬ ጋር እደውላለሁኝ። ነገሮች መስተካከል አለባቸው። አብርሽ አባቱን በጣም ነው የሚያከብረው። ከአባቱ ውጪ እንደማይወጣ አውቃለሁ። ነገሮች ይስተካከላሉ። ስለዚህ መለያየት የለባቸውም ነው የምለው። እናንተም እስኪ ሀሳባችሁን comment ላይ አግዙኝ አግዙኝ፣ ነገሮች እንዲስተካከሉ በ comment ጻፉ። ሁሉም ሀሳባችሁ እንዲህ ቢሆን እኮ ጥሩ ነው ብላችሁ እስኪ አዲስ ሀሳብ ያላችሁም ሀሳቡ የምትደግፉም ካላችሁ ጻፉልኝ። እሺ። እና በቃ እኔ እንጃ ራሴን አመመኝ። እኔ ወሬ ከሰማሁ በኋላ ጥሩ ስሜት ላይ አይደለሁኝም። I'm sorry guys።